አዲስ ባሬስታ እንጂ ለውጥ መቼ መጣ ይላል። የመጠጥ ቤት ጨዋታ ስለሆነ ነው። እግዚኦ! ለወራት ከጠፋሁበት ህዳሴ ግሮሰሪ ዛሬ ድንገት ብቅ ብል ስሙን ቀይሮ ፍቅር ያሸንፋል ግሮሰሪ ተብሎ አገኘሁት። ተደነቁ፣ በጣም ተደነቁ። የቤቱ ቀለም አልተቀየረም። አስተናጋጆቹ አልተቀየሩም። የአስተናጋጆቹ አለቃም አልተቀየረም። ስካራችንም አልተቀየረም። ዲጄው አልተቀየረም። ጠጪው ከነ ወንበሩ አልተቀየረም። የስም ለውጡን ያመጣው ምን ይሆን እያልኩ ወደ ውስጥ ስዘልቅ የቀድሞ ወዳጆቼ በአንድ ድምፅ እንዲህ ባለ መዝሙር ተቀበሉኝ። የዜግነት ክብር በኢትዮጵያችን ፈርሶ ታየ ዘረኝነት ዳር እስከ ዳር ነግሶ። ክፋቱ እኔን በመዝሙር መቀበላቸው አልነበረም። ክፋቱ የምንወደው የሀገራችን ብሔራዊ መዝሙር እንዲህ ተጣሞ መቅረቡም አይደለም። ክፋቱ የግድ አብረህን በመቆም መዘመር አለብህ መባሌ እንጂ። ከመግቢያው ልጀምር። በቅድሚያ የቤቱን ደንበኛ በሙሉ ሞቅ ያለ ሰላምታ እየሰጠው ገባሁ። እንዲህ የጠፋኸው በሰላም ነው ለሚለው የቤቱ ጥያቄ በሰላም ነው እያልኩ መልስ እየሰጠው፣ እጭ ምን ሰላም አለ ብዬ ብሶት ላለማሰማት ወደ መቀመጫዬ ሳመራ ጮክ ያለ የአንድ ሰው ጭብጨባ ተሰማ። ቤቱ ጸጥ አለ። የጠፋው ወንድማችን ሲመጣማ ዝም ብለን አንቀበለውም አለ የፍቅር ያሸንፋል ግሮሰሪ ዋና ቤተኛ የሆነው አጨብጫቢ። በምን እንቀበለው? የቤቱ ሰው ጠየቀ። በሰሞኑ ብሔራዊ መዝሙር። መልካም ተባብለው ሁሉም ቆሙ። እኔም የግድ ቁም ተባልኩ። ለአገሩ ብሔራዊ መዝሙር ማን የማይቆም አለ ብዬ ትዕዛዛቸውን ተቀብዬ ብቆም መዝሙሩ የተቀሸበ ሆኖ ተገኘ። የዜግነት ክብር በኢትዮጵያችን ፈርሶ ታየ ዘረኝነት ዳር እስከ ዳር ነግሶ። ከጥቂት ሰዓታት በኋላ አብዛኞቹ ቤተኞች የምንጠጣውን እየጠጣን አይናችንን ወደ ተከፈተው ቴሌቪዥን ልከናል። ቴሌቪዥኑ በደማቅ ሁኔታ ተከብሮ ስላለፈው የአድዋ በዓል ዝግጅት እያቀረበ ነው። ሄይ፣ ፍቅር ያሸንፋል ግሮሰሪ ውስጥ የቆየ ልማድ አለ። ስትሰክር ቴሌቪዥን ይከፈትብሃል። ገና መጠጣት ስትጀምር ደግሞ ጆሮ የሚጠልዝ ሙዚቃ ይለቀቅብሃል። ከምትጠጣው መጠጥ በላይ የሚያሰክርህ እንዲህ ያለው ተገላቢጦሽ ነው። አይ ጊዜ! በሞቀ የጀግንነት ሞራል የያዙትን ጦር እየነቀነቁ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ በማለት የሚሸልሉትን አዛውንት ጋዜጠኛው ቃለ መጠይቅ ሲያደርግላቸው ቴሌቪዥኑ እያሳየ ነው። እሺ አባት፣ ለቃለ መጠይቁ ስለተባበሩኝ አመሰግናለሁ። ዘራፍ አካኪ ዘራፍ። እኔም አመሰግናለሁ። አባታችን፣ እዚህ ምኒልክ አደባባይ እንደምታዩት ብዙ ሺህ ሕዝብ ተገኝቷል። እርስዎንም እንደማዩት እንደ ጀግኖች አባቶቻችን ልብስ ለብሰው ጦሮን ይዘው ጋሻውን አንግበው እየፎከሩና እየሸለሉ ነው። እንዴት አልጄ? ዘራፍ አካኪ ዘራፍ። እሺ አባታችን፣ እንደ እርሶ ሁሉ እዚህ የተገኘው አብዛኛው ሰው እያቅራራ፣ እየፎከረ፣ እየሸለለ በልዩ ልዩ መንገድ ደስታውን እየገለጸ ይገኛል። እንደው አባታችን፣ በዚህ ልዩ ቀን በዓሉ ከዚህም በላይ እንዲደምቅ ምን ጎደለ ብለው ያስባሉ? እስኪ አስተያየቱን ይስጡን። ዘራፍ አካኪ ዘራፍ። ልጄ፣ በዓሉ ከዚህ በላይ እንዲደምቅ የጎደለው ጣሊያን ነው። ምን አሉኝ አባቴ? የጎደለው የጣሊያን ሰራዊት ብቻ ነው፣ ያ ሶላቶ ብቻ። እኛንማ እንደምታይን እየተቁነጠነጥን ዘራፍ አካኪ ዘራፍ እያልን ነው። በእኚህ አዛውንት ንግግር አለመሳቅ አይቻልም። አባት፣ የአድዋ በዓል ከዚህም በላይ እንዲደምቅ ምን ጎደለ ብለው ያስባሉ ሲባሉ የጣሊያን ሰራዊት አሉ። ወይ ጉድ!
ወይ ቴሌቪዥን፣ ና እስኪ አንተ አንድ double ድገመኝማ። እሰይ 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 እሰይ፣ የማይቀረው ሞቅታ መጣ። ሴት እናት ናት፣ ሴት እህት ናት፣ ሴት ሚስት ናት፣ ሴት አገር ናት፣ ሴት መንግስት ናት አልኩ። ድንገት ደሜ ሲሞቅ ጮክ ብዬ። በኃይለ እግዚአብሔር አለ አንዱ ከወደ ጥግ ድምፁን ዘለግ አድርጎ። አቤት። በኃይለ እግዚአብሔር የኔ ስም ነው። ምን ሴት አገር ናት፣ ሴት መንግስት ናት ትላለህ? ምን አጠፋው ጌታዬ? መቼም የስልጣን ነገር አይሆንልህም። በብሔር ቢያቅትህ ጾታ ልትቀይር ነው። ባላው ባላው ባላው፣ በዓሉ እንዲደምቅ የጎደለው የጣሊያን ሰራዊት ነው አሉኝ አዛውንት። ይኸው የሀገር ውስጡ ጣሊያን ስራውን ጀመረ። ቤቱ በሳቅ አውካካ። አልተበሳጨሁም። ይህ አይነቱን ቧልት ለምጄዋለሁ። በህዳሴ ግሮሰሪም ጊዜ፣ በፍቅር ያሸንፋልም ጊዜ እንዴት ተሰድበን እንዘልቀዋለን አልኩ ግራ በመጋባት ውስጥ ሆኜ። አዲስ ባሬስታ እንጂ ለውጥ መቼ መጣ አለ አንድ ጠጪ ስካር በያዘው አንደበት ጮክ ብሎ። እውነት ነው፣ እውነት ነው አሉ ሁለትና ሶስት የሚሆኑ ሰዎች። አዲስ ንጉሥ እንጂ ለውጥ መቼ መጣ የሚለውን የቴዲ አፍሮ ሙዚቃ ያስተውሏል። በኃይለ እግዚአብሔር የሚል ጥሪ ድንገት ከወደ ኋላ የሰማው። አይድሌ፣ ዛሬ አልለቀቁኝም። ዘወር ብዬ ተመለከትኩ። በቅርብ የማውቀው ወዳጄ ነው። አቤት፣ እንዲያው ለመሆኑ ይህ ስምህ እንዲህ በመርዘሙ እስካሁን የተጠቀምከው ምንድን ነው? አለኝ። ለእኔ ያዘነ በሚመስል ቅላጼ። ምንም አልኩ፣ በታላቅ የልብ መሰበር ትከሻዬን እየሰበኩ። ምንም። መጥቀምስ ጠቅሞሃል አለ ባለጌ ወንበር ላይ የተቀመጠው ያ ነገረኛ ሰውዬ። ስሜ በመርዘሙ ምንድን ነው የተጠቀምኩት? ስላፈጠጥኩበት ተናድጄ። በላ ንገረኝ፣ ምንድን ነው የተጠቀምኩት? ሞቅታው ከብሶት ጋር ተዳምሮ እምባዬን አመጣው። ቢያንስ ቢያንስ አለ ነገረኛው የነገረኛ ፈገግታውን ለቤቱ ካሳየ በኋላ፣ ቢያንስ ቢያንስ የኮንዶሚኒየም ዕጣ ከደረሳቸው ሰዎች መካከል ስምህ እንደሌለ በቀላሉ ለማየት ችለሃል። ባላ በለው በለው። በቁስሌ ላይ እንጨት ሰደደብኝ። የቤቱ ጠጪ በአንድ አፍ ይስቅ እስኪመስል እኩል አውካካ። ኤዲያ አለ አንዱ ደግሞ። ኤዲያ ቢደርሰውስ ማን አቅምሶት? እውነት ነው፣ እውነት ነው እያሉ ከንፈራቸውን መጠጡልኝ። ተበሳጨው፣ የማደርገውን አጣው። መጠሪያ ስሜ በመርዘሙ ምን ተጠቀሙ? የኮንዶሚኒየም ዕጣ ዝርዝር ላይ ስሜ እንደሌለ በቀላሉ ለማወቅ ሳሳዝን፣ ከቀበሌ መታወቂያ ላይ ብሔር ሊነሳ ነው ቢሉት ብሔሬ ቀርቶብኝ እኔን ባላነሱኝ አላሉ። ግራ የገባው። ብስጭቴን ለማርገብ እዚህ ጋር አንድ double አምጪ እስኪ ስል ጮህኩ። የሚሰማኝ አላገኘውም። አረ እዚህ ጋር አንድ double። መቼም ሞቅታ ጥሩ ነው። የምትናገረውን እንጂ የሚነግሩህን አትሰማም። የሞቀ ደም ውስጤ ሲራወጥ አላስችል አለኝና እንዲህ አልኩ። እውነት እውነት እላችኋለሁ መለያ ብሔራችን በእናታችን ብሔር ካልተጠራ ለሴቶች የተሰጠው ይሄ ሁሉ ሹመት ከንቱ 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 የከንቱ ከንቱ ነው። አሁንም እደግመዋለሁ፣ አትድገመው የሚል የቁጣ ድምፅ አቋረጠኝ። ለምን አልኩ፣ ቁጣው ወደ መጣበት እየዞርክ። በአባትህ ደህና አድርገህ ገሽልጠህን በእናትህ ልደግመን ነው? አይ ድሌ፣ እናንተ ሳቁ። አይ ድሌ፣ አይ ድሌ፣ ኧረ አይ ድሌ። ተናጋሪው ያ ነገረኛ ሰውዬ ነው። የዚህ የእኛ ነን ባለተራ ፖለቲካ ጨዋታ ከዚህ አያልፍም። ይህ በደንብ ያስጠጣል። ኧረ እባካችሁ እዚህ ጋር አንድ double ስልክ ጮኩ። የቱ ጋ ሲል ጠየቀ ባሪስታው። ይሄ መልስ ከነገረኛው ተረብ በላይ አሳመመኝ። እንዲህ እየጮኩ የቱ ጋ፣ እንዲህ ኡኡ እያልኩ የቱ ጋ፣ እንዲህ ስወጋ እየሰማህ የቱ ጋ? አይ አይ ፍቅር ያሸንፋል ግሮሰሪ፣ አይ ፍቅር ያሸንፋል ግሮሰሪ። እውነትም አዲስ ባሪስታ እንጂ ለውጥ መቼ መጣ? አመሰግናለሁ።